የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን ወደ እናንተ የማቀርበው እሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የአዲስ አበባ ካውንስል ጽሕፈት ቤት በአዲስ አበባ ለሚገኙ በ11ዱም ክፍለ ከተሞች የካውንስል ጽሕፈት ቤት መዋቅርን ያካተተ ከቤተ እምነቶችና ህብረት ተወካዮች የስራ አስፈጻሚ ምርጫ መካሄዱ ተገለጸ። የአዲስ አበባ ካውንስል ጽሕፈት ቤት በአዲስ አበባ የ11ዱንም ክፍለ ከተሞች የካውንስል ጽሕፈት ቤት 14ቱንም የካውንስል መዋቅር ያካተተ ከቤተ እምነቶችና ከህብረት ተወካዮች ስራ አስፈጻሚ ተመርጠዋል። ታህሳስ 1 ቀን 2017 ዓ.ም በልደታ ጉባኤ እግዚአብሔር ቤተ ክርስቲያን የአዲስ አበባው ካውንስል ጽሕፈት ቤት ጸሐፊ የሆኑት ነቢይ መስፍን በጸሎት መርሃ ግብሩን የከፈቱ ሲሆን፣ የአዲስ አበባው ካውንስል ጽሕፈት ቤት ተቀዳሚ ምክትል ሰብሳቢ የሆኑት መጋቢ ሙላት የእግዚአብሔርን ቃል መልእክት አስተላልፈዋል። የአዲስ አበባው ካውንስል ጽሕፈት ቤት ሰብሳቢ የሆኑት ቄስ ሀብታሙ ምርጫውንም በይፋ አስጀምረዋል። የአዲስ አበባ ካውንስል ጽሕፈት ቤት በአዲስ አበባ የ11ዱንም ክፍለ ከተሞች የካውንስል ጽሕፈት ቤት 14ቱንም የካውንስል መዋቅር ያካተተ ከቤተ እምነቶችና ከህብረት ተወካዮች ስራ አስፈጻሚ የሰየመ ሲሆን፣ ከመካከላቸውም ሰብሳቢ፣ ምክትል ሰብሳቢ፣ መንፈሳዊ ዘርፍ ሂሳብ ሹምና ገንዘብ ያዥን መርጠዋል። በመጨረሻም ይህ መርሃ ግብር ምርጫ ተካሂዶ ጉባኤው ተጠናቋል። ይህ በእንዲህ እንዳለም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአማራ ብሔራዊ ክልላዊ መንግስት ደሴ ከተማ በሰሜን ምስራቅ የሚገኙ ቤተ እምነቶችና አብያተ ክርስቲያናትን በማሰባሰብ የቅርንጫፍ ጽሕፈት ቤቱን በይፋ ማቋቋሙን ካውንስሉ አሳውቋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ስነ መለኮት ኮሌጅ በደሴ የስነ መለኮት ትምህርት በዲግሪ መርሃ ግብር ያስተማራቸውን 30 ተማሪዎችን አስመረቀ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ስነ መለኮት ኮሌጅ በስነ መለኮት የትምህርት ዘርፍ በዲግሪ መርሃ ግብር ለ4 ዓመት ያስተማራቸውን 30 ተማሪዎችን በኮምቦልቻ ቁጥር 1 ሙሉ ወንጌል ቤተ ክርስቲያን አስመረቀ። በዕለቱም የኮምቦልቻ ቁጥር 1ና ቁጥር 2 ሙሉ ወንጌል አማኞች ቤተ ክርስቲያን የመሪዎች ጉባኤ ሰብሳቢዎችና የኮምቦልቻ አብያተ ክርስቲያናት ህብረት የአመራር ቦርድ ሰብሳቢ እንዲሁም የክልሉ ስነ መለኮት የቦርድ አባላትና የኮሌጁ መምህራን፣ የተመራቂ ቤተሰቦችና ጥሪ የተደረገላቸው እንግዶች በተገኙበት የምርቃት ስነ ስርዓቱ ተከናውኗል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ሙሉ ወንጌል ቤተ ክርስቲያን ፕሬዝደንትና የኮሌጁ አስተባባሪ የሆኑት መጋቢ ቴዎድሮስ ጌታቸው የስነ መለኮት ኮሌጁ በክልሉ የተመሰረተበትን ያነሱ ሲሆን፣ አገልጋዮችንም የማሰልጠን ስራችንን እንቀጥላለን ብለዋል።
ፓስተር ቴዎድሮስ ጌታቸው እባላለሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምስራቅ ክልል ፕሬዝዳንት ሆኜ በማገልገል ላይ ይገኛለሁ። በተጨማሪም የክልላችንን ስነ መለኮት ኮሌጅ አስተባብራለሁ። እንደሚታወቀው ክልላችን በ2011 ዓመተ ምህረት ነው ስራ የጀመረው እና ለ4 ዓመት የመጀመሪያ ዙር 36 ተማሪዎችን አስመርቀናል። ከዚያም ለሁለተኛ ዙር ከመዘገብን በኋላ ዛሬ ህዳር 29 2017 30 ተማሪዎችን በዲግሪ መርሃ ግብር አስተምረን አስመርቀናል። እግዚአብሔር እጅግ በጣም ነው የረዳን። ከዚህ በኋላም ባሉት ዓመታት አሁንም አገልጋይን የማስታጠቅ ኃላፊነታችንን እንቀጥላለን። ጌታ ቢፈቅድ ከሚቀጥለው ሳምንት ጀምሮ ምዝገባ እንጀምራለን። ስለዚህ በደሴ፣ በኮምቦልቻ፣ በወልዲያ፣ በከሚሴ አጠቃላይ በሰሜን ምስራቅ ክልል ውስጥ ያላችሁ መሪዎች እና አገልጋዮች እንድትመዘገቡ በዚሁ አጋጣሚ በጌታ ፍቅር መልእክቴን ማስተላለፍ እፈልጋለሁ። እግዚአብሔር ዘመናችሁን ይባርክ። አመሰግናለሁ።
የሁለተኛው ቤተ መቅደስ ዘመን ዳሰሳ በሚል ርዕስ በወንድም ቢንያም ታደሰ ተጽፎ የተዘጋጀ መጽሐፍ በርካታ የክብር እንግዶች፣ ጥሪ የተደረገላቸው ወገኖች በተገኙበት ተመረቀ። የሁለተኛው ቤተ መቅደስ ዘመን ዳሰሳ በሚል ርዕስ በወንድም ቢንያም ታደሰ የተጻፈ መጽሐፍ ባሳለፍነው ሳምንት እሁድ ህዳር 29 ቀን በኢንተርናሽናል ኢቫንጀሊካል ቤተ ክርስቲያን ተመርቆ ለአንባቢ ቀርቧል። በስድስት ዋና የርዕስ ክፍሎችና በ245 ገጾች ተዋቅሮ የተዘጋጀው ይህ መጽሐፍ በተለይ በአዲስ ኪዳን የመጀመሪያው ክፍለ ዘመን ማለትም ኢየሱስ ክርስቶስና ደቀ መዛሙርቱ በኖሩበት ዘመን የቋንቋ፣ የሃይማኖት፣ የባህልና የታሪክ ዳራዎችን በመዳሰስ የአዲስ ኪዳን መጽሐፍትን በተገቢው መንገድ ልንረዳ የምንችልበትን መንገድ እንደሚያሳየንም በመጽሐፉ ተጠቁሟል። በዚህ የመጽሐፉ የምርቃት መርሃ ግብርም በርካታ የክብር እንግዶችና ጥሪ በተደረገላቸው ወገኖች እንዲሁም የመጽሐፉ አዘጋጅ ቤተሰቦችና ወዳጆች በተገኙበት ለምርቃት በቅቷል። በዕለቱም በመጽሐፉ ዙሪያ ዳሰሳ ያደረጉት አባ ዳንኤል ሲሆኑ በክብር እንግድነት የተገኙትም ዶክተር ማሙሻ ፋንታም ስለ መጽሐፉ ያላቸውን አስተያየት በመስጠት ለአዘጋጁም አድናቆታቸውን ለግሰዋል። በመጽሐፉ የምርቃት መርሃ ግብር ላይም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት መጋቢ ጻዲቁ አብዶ በዕለቱ እንደገለጹልን ይህ መጽሐፍ አዲስ ኪዳንን ለመረዳት በእጅጉ ጠቃሚ እንደሆነና በመጽሐፍ ቅዱስ ትምህርት ቤቶች ለሚማሩ ተማሪዎችና መጽሐፍ ቅዱስን በጥልቀት ለማጥናትና ለመረዳት ለሚፈልጉ ሁሉ አስፈላጊ እንደሆነም አስረድተዋል። የመጽሐፉ አዘጋጅ ወንድም ቢንያም ታደሰ በመጽሐፉ ዙሪያ ያለውን ዋና ተጨባጭ ሀሳቦችን ከገለጸ በኋላም መጽሐፉን ለማዘጋጀትም ከጎኑ ሆነው ላገዙትና ድጋፍ ላደረጉለት ወገኖችም ምስጋና አቅርቧል። በጉበኛ ለትውልድ ዓለም አቀፍ አገልግሎት ከሐምሌ 27 ቀን ጀምሮ ሲካሄድ የነበረው ጾም ጸሎት መጠናቀቁ ተገለጸ። ጉበኛ ለትውልድ ዓለም አቀፍ አገልግሎት ከጥቅምት 28 ቀን ጀምሮ ለአንድ ወር ያዘጋጀው ጾም ጸሎት በማዕከሉ እያከናወነ የቆየ ሲሆን በመገናኛ ሙሉ ወንጌል ቤተ ክርስቲያን የጋራ መሰዊያ በማዘጋጀት ከተለያዩ አብያተ ክርስቲያናት የመጡ መጋቢያንና ወንጌላውያን፣ ነቢያቶችና ቄሶች እንዲሁም ማላጆች የተሳተፉ ሲሆን ከአፍሪካ ሀገራትም የመጡ አገልጋዮች በአገልግሎቱም እንደተገኙም ተገልጿል። በዕለቱም ከኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ምክትል ጠቅላይ ጸሐፊ መጋቢ ይልማ ጉባኤውን የእንኳን ደህና መጣችሁ መልእክታቸውን አስተላልፈዋል። የታወጀውም ጾም ጸሎት አፍሪካን ለኢየሱስ በሚል ርዕስ የተዘጋጀ ሲሆን ለአፍሪካና ለኢትዮጵያ ቤተ ክርስቲያን የኑዛዜ ጸሎት በማድረግ የኢትዮጵያና የአፍሪካ ቤተ ክርስቲያን ከውድቀት ስፍራ ተነስታ ወንጌልን ያልደረሰባቸው አካባቢዎችን ወንጌል እንድትሰብክ፣ ሚሽነሪዎችን በመላክ እንድታበረታታ፣ በኢትዮጵያና በአፍሪካ ሀገራት ሀያላን የታጠቁ የመጨረሻ ዘመን አገልጋዮችን ምርኮ የሚሰበስቡ በመንፈስ ቅዱስ እሳት ተሞልተው እንዲነሱ፣ በተጨማሪም በኢትዮጵያና በአፍሪካ ወንጌል በበላይነት እየቀጠለ በክብር እንዲያልፍ ብርቱ የመናጠቅ ጸሎት ተደርጓል ተብሏል። በኢትዮጵያና በአፍሪካ ሰላም እንዲበዛ፣ ድህነትና ጉስቁልና መርገም እንዲሰበር እንዲሁም በስደት ቀንበር ትውልዱ እንዲወጣ ጽኑ የምልጃ ጸሎት መካሄዱም ተገልጿል። በመጨረሻም በአገልግሎቱ ለ8 ወር በትምህርት ማዕከሉ ሲሰጥ የነበረው የጸሎት ትምህርትና ስልጠና ያጠናቀቁ በሰርተፍኬት የተመረቁ ሲሆን ቢሾፕ ህሩይና ዶክተር አበራ ለተመራቂዎቹ ሰርተፍኬት በመስጠት፣ መጋቢ ታደሰ ለተመራቂዎቹ በመጸለይና የጽድቅ ፀሐይ የሽብሸባ መዘምራንም ጌታን ከፍ በማድረግ ጉባኤው ተጠናቋል በማለት ከጉበኛ ለትውልድ ዓለም አቀፍ አገልግሎት የደረሰን መረጃ ያመለክታል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ እሰናበታለሁ። መልካም ሳምንት።